አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስቴር። ከዚህ ቀደም የነበሩ የተከበሩ የምክር ቤት አባላት እንደገለጹት እኔም የሀገራችንን አንድነት በማስጠበቅ ሂደት በተለይም ደግሞ በህዳሴ ግድባችን የኤሌክትሪክ ማመንጨት ስራ በመጀመሩ የተሰማኝን ደስታ መግለጽ እፈልጋለሁ። ለመላ ኢትዮጵያውያንም እንኳን ደስ ያለን ደስ ያላችሁ ማለት እንፈልጋለሁ። በመቀጠል ጥያቄዎችን ማንሳት እፈልጋለሁ። የመጀመሪያው ጥያቄ መንግስት በእነ አቶ ስብሐት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ መጠየቅ እፈልጋለሁ። የተከበራችሁ የምክር ቤት አባላትና ክቡር ጠቅላይ ሚኒስትሩ የተሻለ ግንዛቤ መፍጠር ይቻል ዘንድ ማብራሪያዬን እንደሚከተለውም አቀርባለሁ። መንግስት መጀመሪያ ዜናውን ሲነግረን በምህረት ነው የተፈቱት ያለ ሲሆን እነ ስብሐት ነጋን የመሰለ ሰው በሰው ልጆች ላይ ግፍ ፈጽሟል፣ የዘር ማጥፋት ወንጀል ፈጽሟል ተብሎ የተጠረጠረን ወይም የከሰሰውን ሰው በምህረት መልቀቅ እንደማይችል ሲረዳ በፍትህ ሚኒስትሩ በኩል ይቅርታም ምህረትም አይደለም የክስ ማቋረጥ ውሳኔ ነው ብሎ ማብራሪያ ሰጥቷል። ስለ ተከሳሾቹ የግል ሁኔታ መንግስት ቀደም ብሎ ከገለጸው ጋር በሚጋጭ መልኩ ትክክለኛ የማይመስሉ ነገሮችን የነገረን ሲሆን ዋናው ነገር እሱ ባለመሆኑ ወደ ቁም ነገሩ እገባለሁ። መንግስት የሰራውን አገር ያወቀውን ፀሐይ የሞቀውን ስህተት ለማረም እድል አለ። ይህንንም እድል ለመስጠት ነው ክቡር ጠቅላይ ሚኒስትሩን የምጠይቀው። እነዚህ ሰዎች እኔ በምወክለው የአማራ ሕዝብ ተደራጅተው ያደረሱበትን ህልቆ መሳፍርት የሌለውን ሰብአዊ እና ቁሳዊ ጉዳት እንዲሁም የህሊና መጎሳቆል ለመዘርዘር በቂ ጊዜ የለኝም። ይሁንና የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ህጎች በሰው ልጆች ላይ የተፈጸሙ ወንጀሎች ተብለው የተወሰኑት ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በህግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፉም በማለት ይደነግጋል። እንዲሁም በንዑስ አንቀጽ 2 ስር ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱት ወንጀሎች ፈጽሞ የሞት ፍርድ ለተፈረደባቸው ሰዎች ርዕሰ ብሔሩ ሞት ቅጣቱን ወደ ዕድሜ ልክ ጽኑ እስራት እንደሚያሻሽለው ይገልጻል። እነዚህ ድንጋጌዎች የወንጀሉን ከባድነት ብቻ ሳይሆን ወንጀለኞችንም ለማስቀጣት መንግስት ሊኖረው የሚገባውን ቁርጠኝነት የሚደነግጉ ናቸው። የክስ ማቋረጡ የህግ ድጋፍ የሌለው ስለመሆኑ ጥቂት አብነቶችን ብቻ ላንሳ። አንደኛ፣ ምናልባትም የተከበረው ምክር ቤት የህገ መንግስቱን ድንጋጌ እንድምታ ጭምር መረዳት እንዲችል የዚህን ድንጋጌ ልደት መቼት መግለጽ ያስፈልገኛል። የኢፌዴሪ ህገ መንግስት የተረቀቀው በሰው ልጆች ላይ ከባድ ግፍ ፈጽመዋል ተብሎ የቀድሞ የደርግ መንግስት ከፍተኛ ባለስልጣናት በእስር ላይ በነበሩበት መሆኑን ልብ ይሏል። በዚህ አንቀጽ ላይ ውይይት ያደረጉት የህገ መንግስት ኮሚሽን አባላት ዋና አሳሳቢ ነገራቸው እነዚህን ወንጀሎች የፈጸመ ሰው በማናቸውም መልኩ ከቅጣት እንዳያመልጥ ነው። ስለሆነም ወንጀሉን የፈጸመ ሰው ተግባሩን ከፈጸመ በኋላ ከቦታው ቢሰወርም በይርጋ አይታገድም፣ ማንም ባለስልጣን ምንም ሊያደርግለት አይችልም በማለት ግልጽ የህግ አውጪውንና አስፈጻሚውን ስልጣን ገድበዋል። ተጠርጣሪው ወይም ተከሳሹ ጉዳዩ በፍርድ ሂደት ማለፉን ግዴታ በማድረጋቸው ነው ይህንን ድንጋጌ የደነገጉት። ህገ መንግስቱ እስከሚጸድቅ ድረስ የነባሩ ስነ ስርዓት ህግ ክስን ስለማንሳት የሚደነግገው አንቀጽ 122 ንዑስ አንቀጽ 1 እና 2 በማዕከላዊ መንግስቱ ጠቅላይ አቃቤ ህግ ማቋቋሚያ አዋጅ ቁጥር 39 1985 አንቀጽ 24ም ተሽሯል። ሁለተኛ፣ በዚህ የህገ መንግስቱ ድንጋጌ ላይ ውይይት በሚደረግበት ጊዜ በዋናነት ውይይት የተደረገው ርዕሰ ብሔሩ የሞቱን ፍርድ ወደ ዕድሜ ልክ ጽኑ እስራት መለወጥ ስልጣን ሊኖራቸው ይገባል ወይስ አይገባም በሚል ሆኖ ይህን አላግባብ በር እንዳይከፍት ብለው ከፍተኛ ተቃውሞ ያነሱት የድንጋጌውንም ይዘት አሁን ያለውን መልክ እንዲይዝ ጠንክረው የተከራከሩት በወቅቱ አጠራር ከክልል አንድ የመጡ ወኪሎች ነበሩ። በአሁኑ የትግራይ ክልል ማለት ነው። ይህንን የመሰለውን የህገ መንግስት ድንጋጌ የጠቅላይ አቃቤ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 63 ሀ ድንጋጌ ሊሽረው እንደማይችል ግልጽ ነው። ስለዚህ በሌለው ስልጣን የፍትህ ሚኒስቴር የደረሰበት የክስ ማቋረጥ ውሳኔ ህገ መንግስቱን የሚጣረስ ስለሆነና ይህ ምክር ቤትም በአዋጅ ቁጥር 943 2008 መሰረት ይህን የመሰለ ስልጣን ለፍትህ ሚኒስቴር የመስጠት ህገ መንግስታዊ ስልጣን ስለሌለው የሰጠውን ክስ ማቋረጥ ውሳኔ በመሻር ክሱን እንዲቀጥል እንዲያደርግ እጠይቃለሁ። የተከበረው ምክር ቤት ያቀረብኩትን የሀቅ የፍትህና የሞራል ጥያቄ ህጋዊነት መርምሮ ክቡር ጠቅላይ ሚኒስቴር ካቢኔያቸው ያሳለፉትን ውሳኔያቸው በመሻር እንዲቀጥል እንዲያደርግ እየጠየቁ እኔ የምወክለው ታላቁ የአማራ ህዝብ በዚህ ላይ የክቡር ጠቅላይ ሚኒስትሩን ማብራሪያ በጉጉት እየጠበቀ በመሆኑ ክቡር ጠቅላይ ሚኒስትር ማብራሪያ እንዲሰጡበት እጠይቃለሁ። ሁለተኛ፣ በኢትዮጵያ መንግስትና አሸባሪው ትህነግ መካከል ድርድር እየተካሄደ ስለመሆኑ በተለያዩ ሚዲያዎች እየሰማን ነው። ምን ያህል እውነት ነው? እውነት ከሆነስ ማን ከማን ጋር ነው እየተደራደረ ያለው? በማን አደራዳሪነት? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል? የድርድሩ ማህበራዊ፣ ህጋዊና ሞራላዊ ቅቡልነት የሚረጋገጠው ድርድሩ ግልጽና አሳታፊ ሲሆን ነው። ከዚህ አንጻር ድርድሩ በኢትዮጵያ ህዝብ በተለይም ቀጥተኛ ተጎጂ በሆኑት የአፋርና የአማራ ህዝብ ዘንድ የሚያሳድረው ስሜቱ ተጢኗል ወይ? ሶስተኛ፣ አሸባሪው ትህነግ በሀገር ህልውናና አንድነት ላይ ያወጀውን ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአፋርና አማራ ክልሎች እጅግ የከፉ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያውያን ጋር መሆኑ እርስዎም ይስቱታል ብዬ አልገምትም። ይሁንና የደረሰውን ውድመት ለማካካስና መልሶ ለመገንባት በፌዴራል መንግስት በኩል የጸደቀው የድጎማ በጀት አንድ ተቋምን እንኳ በወጉ ጠጋግኖ ወደ ነበረበት መመለስ የሚያስችል አይደለም። ባለበጀት ክልሎችና የፌዴራል መንግስት በልዩ ሁኔታ አገርን ለማዳን ሲሉ ከፍተኛ ቀውስ ላስተናገዱ ክልሎች ለምን በበቂ ሁኔታ በጀት መደገፍ አልቻሉም? በመጨረሻም አገራችን ከጎረቤት ሀገራት ጋር እና ከምዕራባውያን ጋር ያላት ወቅታዊ የዲፕሎማሲ ግንኙነት ምን ይመስላል? አገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖችን በአምባሳደርነት መሾሙ ያለው ተገቢነትስ ላይ ማብራሪያ ቢሰጡን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ተረፈ ታደሰ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ለዘመናት ጥያቄ ሆኖ የቆየውን የደቡብ ምዕራብ ኢትዮጵያ ሕዝቦች በክልል የመደራጀት ጉዳይ በእርስዎ የአመራርነት ዘመን በአጭር ጊዜ በዚህ አስቸጋሪ ወቅት እንኳን ምላሽ አግኝቶ እውን መሆን ችሏል። መላው የደቡብ ምዕራብ ኢትዮጵያ ሕዝብ በዚህ እጅግ ተደስቷል፣ ምስጋናንም ያቀርባል። ከዚህ በተጨማሪ በክልሉ ብቸኛ የሆነውን አየር መንገድ ግንባታን በቅርቡ ሚዛን አማን ከተማ በአካል በመገኘት የሚዛን አማን ዓለም አቀፍ አየር ማረፊያ ግንባታ ስራን ስላስጀመሩልንም በክልሉ ሕዝብ ስም ላመሰግኖ እወዳለሁ። እንዲሁም ክልሉ በብዙ የተፈጥሮ ጸጋ የታደለ ቢሆንም አዲስ እንደመሆኑ መጠን ብዙ ነገሮች የሚተውለት ሳይሆን የፌዴራል መንግስት በተለይ የእርሶ ቀጥተኛ ክትትልና ድጋፍ የሚሻ በመሆኑ በቅርበት እንዲከታተሉትም ህዝቡ አደራ ጭምር ያልዎት መሆኑንም በዚሁ ላደርስሎት እወዳለሁ። በመቀጠል ሁለት ጥያቄዎችን እንደሚከተለው አቀርባለሁ። አንደኛ ጥያቄ የክልል ልዩ ኃይሎች አደረጃጀትን በተመለከተ ነው። የክልል ልዩ ኃይሎች አካባቢያቸውን ከመጠበቅ አልፎ የሀገር መከላከያ ችግር ውስጥ በነበረ ጊዜ እገዛ በማድረግ በሀገራችን ህልውናና ሉዓላዊነት ላይ ተደቅኖ የነበረውን አደጋ በመከላከል የራሱን ሚና መጫወቱ ይታወቃል። ይሁን እንጂ ሀገራችን ኢትዮጵያ ለአሁኑ ችግር እንድትዳረግ እና ለሰሜን እዝ መወጋትም ዋነኛ መነሻ ምክንያት መከላከያ ሰራዊትን የሚገዳደር ልዩ ኃይል መፈጠሩ ነው ብዬ አምናለሁ። ምንም እንኳን የክልል ልዩ ኃይሎች መጠናከር በዚህ ወቅት አስፈላጊና ከሌሎች የጸጥታ ኃይሎች ጋር በመሆን ሀገራችንን ከመበተን የታደገ ቢሆንም አሁንም እንደሚታወቀው የተለያዩ ክልሎች አስፈሪ ልዩ ኃይላትን እየገነቡ ይገኛሉ። ለወደፊቱ ተመሳሳይ ችግር እንደ ሀገር እንዳያጋጥመን ልዩ ኃይሎች በሙሉ በአንድ ሀገር አቀፍ መከላከያ ስር እንዲገቡ ቢደረጉ ሊፈጠር የሚችለውን የክልሎች የእርስ በርስና የክልሎች ከፌዴራል መንግስት ጋር ፉክክርና ግጭት አደጋን ሊያጠፋ ይችላል። ስለዚህ የልዩ ኃይል አደረጃጀትን በተመለከተ ለቀጣይ ምን አዲስ የታሰበ ነገር አለ? ከሌለስ ተመሳሳይ ችግር እንዳያጋጥመን የታሰበ ነገር ካለ ቢብራራልን። ሁለተኛ፣ ክቡር ጠቅላይ ሚኒስትር፣ ኢትዮጵያ አሁን ላይ ከነ ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤሚሬቶች፣ ኤርትራ፣ ህንድ እና ከመሳሰሉት ወዳጅ ሀገራት ጋር ያላት ግንኙነትና የጋራ ትብብር እጅግ የሚያስደስትና በዚሁ ተጠናክሮ መቀጠል ያለበት ነው። ነገር ግን ከወዳጅ ሀገሮች አንዷ ከሆነች አሜሪካ ጋር የነበረን ዲፕሎማሲያዊ ግንኙነት ውጥረት ውስጥ ገብቶ እስከ ኢኮኖሚያዊ ማዕቀብ ደርሶ እንደነበር ይታወቃል።
ምንም እንኳ እኛ ኢትዮጵያውያን በማዕቀብና በጫና ምክንያት በነጻነታችንና ሉዓላዊነታችን ላይ የማንደራደርና በዚህም የምንቀይረው አቋም ባይኖረንም፣ በጋራ በመከባበርና በጋራ ተጠቃሚነት መርህ ላይ የተመሰረተ ግንኙነት ከአሜሪካ ጋርም ቢኖረን ይጠቅመናል። ስለዚህ አሁን ሀገራችን ኢትዮጵያ ከአሜሪካ ጋር ያላት ወቅታዊ ግንኙነት በምን ደረጃ ላይ እንዳለ ማብራሪያ እንዲሰጡን በአክብሮት እጠይቃለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ሐሙድ ጋስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ፣ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ ልባዊ ምስጋናዬን አቀርባለሁኝ። ከዚህ በመቀጠል የህወሓት ህልውና በሀገራችን ደቅኖ የነበረውን ህልውና አደጋ ለመቀልበስ ከጎኑ ተሰልፎ፣ በግንባር ቀደምትነት ከጎኑ ተሰልፎ የተዋጋውን የአፋር ህዝብ ያለበትን ሁኔታ መነሻ በማድረግ ጥያቄን እንደሚከተለው አቀርባለሁ። የህወሓት አሸባሪ ሀገር የማፍረስ ከንቱ ዓላማው በአፋር ህዝብ ከፍተኛ ትግልና መስዋዕትነት በመክሸፉ የተነሳ የበቀል በሚመስል መልኩ ከታህሳስ 20 2014 ጀምሮ በአፋር ህዝብ ላይ በተለይ ለትግራይ ተጎራባች በሆነው የኪልበቲ ረሱ ዞን አብዓላ፣ በራሕሌ፣ መጋሌ፣ ኤረብቲና ኩነባ ወረዳዎች የሚኖሩ ማህበረሰብ ላይ በሙሉ ኃይሉ ጥቃት በመክፈት ከ350 ሺህ በላይ ንጹሐን እያፈናቀለ፣ ሴቶችና ህጻናትን በከባድ መሳሪያ በጅምላ እየፈጀና በአፋር ህዝብ ላይ የዘር ማጥፋት እየፈጸመ ይገኛል። በመሆኑም ከዚህ አንጻር የፌዴራል መንግስቱን ዝምታና የመከላከያ ማህበረሰቡን አለመታደግ በማህበረሰባችን ዘንድ ብዥታና ቅሬታን እየፈጠረ ስለሚገኝ በዚህ ረገድ ያለው ሁኔታ ቢብራራ፣ ኢትዮጵያን በታደገ እየተማደገ የሚገኘው የአፋር ህዝብ ለመታደግ በቀጣይነት ያሳሰበ ነገር ካለ ቢገለጽ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ዶክተር አብርሃም በርታ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን የምናነሳቸው ጥያቄዎችና ማብራሪያዎች መልስ ለመስጠት በመካከላችን ስለተገኙ ማመስገን እፈልጋለሁ። እንደሚታወቀው የውስጥና የውጭ ቋሚ ታሪካዊ ጠላቶቻችን በመቀናጀት የጠነሰሱትን ሀገር የማፍረስ ሴራ በማክሸፍ ሀገራችን እንደ ሀገር ለማቆየት መንግስት፣ የተፎካካሪ ፓርቲዎችና የተለያዩ የማህበረሰባችን ባለድርሻ አካላት ብዙ ርብርብ ሲያደርጉ መቆየታቸው ይታወቃል። ኢትዮጵያ በምጣኔ ሀብት እንድታድግ፣ ሰላሟ የተጠበቀ፣ ቀጣይነት ያለው ዲሞክራሲያዊ ፌዴራሊዝም ሀገር እንድትሆን መስተካከል አለባቸው የምንላቸው አንኳር ሁለት ነጥቦች እንደሚከተለው አነሳለሁ። አንደኛ፣ በአንድ ወቅት ክቡር ጠቅላይ ሚኒስትራችን አሁን የምናካሄደው revolution ሳይሆን ሪፎርም ነው ብለው መግለጻቸው ይታወሳል። በወቅቱ አብዛኛው ኢትዮጵያዊ በደስታ ተቀብሎታል። ነገር ግን አብዛኛው የመንግስት መዋቅር በአስተሳሰብም ሆነ በአሰራር አሁንም ከህወሓት አሰራር የተለየ ነገር የለም። በተለይ በዞንና በወረዳ ያለውን የመንግስት አሰራር እና የአገልግሎት አሰጣጥ የህዝባችን ንቃተ ህሊና ከደረሰበት ደረጃ አንጻር የሚመጣጠንና በቂ አይደለም። ህዝባችን በመንግስት ላይ ብዙ እምነት የጣለ የተስፋ የጣለ የነበረ ቢሆንም በመዋቅሩ በመማረሩ የተነሳ በመንግስት ላይ እምነት ወደ ማጣት እየሄደ ነው። ለውጥ ሲባል የነበረው ከፌዴራል እስከ ወረዳ ድረስ መች ነው እውነተኛና ተቋማዊ የሚሆነው? ሁለተኛ፣ ባለፈው 27 ዓመታት የሀገራችን ዲፕሎማሲ ለመምራት በዲፕሎማትነት የሚመደቡ ሰዎች የትምህርት ዝግጅታቸውም ሆነ የስራ ልምድ የሌላቸው ከመሆናቸው የተነሳ የሀገራችን በዲፕሎማሲ ረገድ ዝቅተኛ ውጤት አስመዝግባለች። ከዲፕሎማቶቻችን ይልቅ የኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ዲፕሎማሲውን ለማገዝ የፈጠሩት ጉልህ ተጽዕኖ ጠላቶቻችን አንገት አስደፍተዋል። ሰሞኑን የተደረገው የዲፕሎማቶች ሹመት ያለፉትን የአሰራር ስህተቶች ያላረመ እና ለባለስልጣናት የስራ መደብ መጦሪያ በሚመስል መልኩ የተካሄደ ይመስላል። ይህን ከመሰል አዙሪት እንዴት እንደምንወጣ እና በምን መስፈርት ምደባዎቹ እንደተካሄዱ ማብራሪያ ቢሰጡ ብላለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈጉባኤ፣ ክቡር ጠቅላይ ሚኒስትር ሶስት ታላላቅ ድሎችን በጉልህ ሁኔታ አሳክቶ ዛሬ ከምክር ቤቱ ለሚነሱ ጥያቄዎች ምላሽ ለመስጠት በመምጣቱ እንኳን በሰላም መጡ። ታላላቅ ሉዓላዊነትን የማስከበር ድል፣ 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ እላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻል እና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደ ማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ላላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን እላለሁኝ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ዶክተር ቶፊቅ አብዱላሂ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን ለሚያነሳቸው ጥያቄዎችና አስተያየቶች መልስና ማብራሪያ ለመስጠት በመካከላችን፣ ይቅርታ፣ እንደገና ልጀምረው። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን
ማይክሮፎኗን ጠጋ ያርጓትና በደንብ ይሰማል። ማይክሮፎኗን ጠጋ ያርጉት እንደዚህ።
እንደዚህ። እሺ። ሶስተኛ ነው። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን ለሚያነሳቸው ጥያቄዎችና አስተያየቶች መልስና ማብራሪያ ለመስጠት በመካከላችን ለተገኙት ለተወደዱና ለተከበሩ መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ልባዊ ምስጋናዬን እያቀረብኩ አስተያየትና ጥያቄን እንደሚከተለው አቀርባለሁ። የናይል ወንዝ እንግዲህ አባይ ከኢትዮጵያ ድንበር ከተሻገረ በኋላ ናይል ስለሚባል በናይል መጠቀም ቢፈቅድልኝ፣ የናይል ወንዝ የሁሉም የናይል ተፋሰስ ሀገራት የጋራ ንብረት ሀብትና ጸጋ ቢሆንም ሁለቱ የታችኛው የናይል ተፋሰስ ሀገራት ማለትም ሱዳንና ግብጽ በ1929 እና በ1959 ባደረጉት የሁለትዮሽ አግላይ ስምምነት የወንዙ ብቸኛ ሕጋዊ ተጠቃሚ እነሱ ብቻ እንደሆኑ አድርገው ይሞግታሉ። ይህንን ኢፍትሐዊና አግላይ አካሄድን ለማረም በ1997 የተቋቋመው የናይል ትብብር መድረክ ማለትም Nile Basin Initiative ኢትዮጵያ ባደረገችው ለ11 ዓመት የዘለቀ አታካች፣ አሰልቺ፣ እልህ አስጨራሽ ክርክርና ውይይት በኋላ የትብብር ማዕቀፍ ስምምነት በ2/3 ድምፅ በአባላቱ ሀገራት ማለት ነው ተወስኗል። ይህ Cooperation Framework Agreement የምንለው የሰጠን ሁለት መብቶች ነው። አንደኛ፣ እንደቀደመው በፊት እንደነበረው አግላይ ስምምነት ሳይሆን ሁሉንም የናይል ተፋሰስ ሀገራትን ያቀፈ ነው። ሁለተኛ፣ በዛ ስምምነት በናይል ወንዝ በሀገራቸው በግዛታቸው በሚያልፍ የመጠቀም መብት ያጎናጸፈ ነው ለሁሉም የናይል ተፋሰስ ሀገራት። ስለዚህ ይህን ስምምነት ስድስት ሀገሮች ማለትም ሁለት ሶስተኛ ሀገሮች ፈርመውታል። ግን ለተግባራዊነቱ መጽደቅ ያስፈልገዋል። ማለቴ በየሀገሩ የማጽደቅ ስነ ስርዓት ኢትዮጵያ ውስጥ ይህንን የሚያጸድቀው የተወካዮች ምክር ቤት ነው። በኡጋንዳ ለምሳሌ የሚኒስትሮች ምክር ቤት ነው እና ይሄ ውሳኔ ከተወሰነ፣ ከጸደቀ ሊያከራክረን የሚችለው የውሃ የክፍፍል ጉዳይ ይቆማል ማለት ነው። እና አሁን በሶስትዮሽ በምናደርገው የታላቁ ህዳሴ ግንባታ በዚህ በ Cooperation Framework Agreement ያጡትን የኢፍትሐዊ የውሃ ሌሎችን የማግለል እያነሱብን እየሞገቱን ነው ያለው። እና የእኛ ትኩረት፣ የእኛ መንግስት ትኩረት መሆን ያለበት cooperation framework ኡ በተቀሩት የናይል ተፋሰስ ሀገራት እንዲጸድቅና ወደ ስራ እንድንገባ፣ በየጊዜው የሚሞጉትን ነገሮችም የሚቆምበት ሁኔታ ነውና በዚህ በኩል ምን እያደረግን እንደሆነ ማብራሪያ ቢሰጠን። ሁለተኛ የ Red Sea Forum ን ይመለከታል። የ Red Sea Forum በ2020 በስምንት ሀገራት መካከል የተፈረመ፣ ማለቴ የቀይ ባህር አካባቢ ሀገራት የተመሰረተ ድርጅት ነው። ሶስት የኤዥያ ሀገሮች ማለትም ሳውዲ፣ የመን፣ ጆርዳን፣ ከአፍሪካ ደግሞ ግብጽ፣ ኤርትራ፣ ሱዳን፣ ጅቡቲ፣ ሶማሊያ ያሉበት ነው። እና ይህ የተቋቋመው እንግዲህ እንደምናውቀው የቀይ ባህር አካባቢ ለኢኮኖሚ ምን ያክል ጠቀሜታ እንዳለው እናውቃለን። ለእኛ ደግሞ ብቸኛው መግቢያና መውጫ ነው፣ ምንም እንኳ የባህር በር የተነጠቅን ቢሆንም። እና ይህን የሰላም ማስጠበቁ ተግባር ላይ ኢትዮጵያ ጉልህ ሚና እያላት በቀዳሚ ተርታ እየተሰለፈች ግን በዚህኛው በ Red Sea Forum ኢትዮጵያ ሆን ተብሎ እንድትቀር የባህር ያላቸው ሀገሮች ብቻ ነው የተፈቀደው። እና እኛ ማስተባበር እኛስ ምን እያደረግን ነው? ምክንያቱም ከነዛ ውስጥ ከአምስቱ ውስጥ አራቱ የኢጋድ ሀገር አባላት ናቸው። እና አቋማችንን ማጠንከር የምንችልበት፣ መብታችንን ማስከበር የምንችልበት፣ ይህ አግላይነት አካሄድ ማስቆም የምንችልበት፣ መቀነስ የምንችልበት ነገሮች ምን እየተደረገ ነው? እና በእነዚህ በሁለቱ ጥያቄዎች ላይ ነው። ከኔ በፊት ማመስገን ያመሰገኑትን እኔም እጋራለሁ ማለት ነው እና ላለመሻማት ነው። አላህ ይስጥልኝ። እሺ።
አመሰግናለሁ። በመቀጠል የተከበሩ ዶክተር ቢፍቱ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በመካከላችን ተገኝተው ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ ከልባዊ ምስጋናዬን አቀርባለሁ። እኔም እንደዚሁ ከኔ ቀደም የምክር ቤት አባሎች እንዳነሱት ላጎናጸፉን ድል እንዲሁም ለከፈሉት መስዋዕትነት እጅግ አድርጌ ላመሰግን እወዳለሁ። ጥያቄዎችን እንደሚከተለው አቀርባለሁ። የመጀመሪያው ጥያቄ የድሬዳዋ አስተዳደር ቻርተርን ይመለከታል። እንደሚታወቀው የድሬዳዋ አስተዳደር ቻርተር ሲጸድቅ በወቅቱ የድሬዳዋን ተጨባጭ ሁኔታ ያላገናዘበና እንዲሁም በተጨባጭ አስተዳደሩ የተዋቀረው በ9 የከተማና 38 የገጠር ቀበሌዎች ቢሆንም ነገር ግን ቻርተሩ ለ38ቱ የገጠር ቀበሌዎች እውቅናን ያልሰጠ በመሆኑ በገጠር ቀበሌዎቹ ላይ የሚኖረውን አስተዳደራዊና ሕጋዊ መዋቅር ሁኔታ በግልጽ ባለመደንገጉ ለዘርፈ ብዙ የአስተዳደራዊና ልማታዊ ችግሮች ተዳርጓል ማለት ይቻላል። በተጨማሪም ቻርተሩ በተለይ ለሕግ አውጪው፣ አስፈጻሚውና ለሕግ ተርጓሚው የሰጠውም ስልጣን በጣም ጠባብ በመሆኑና እንዲሁም አንዳንድ ተቋማት ቀጥታ ለፌዴራል መንግስት ተጠሪ በመሆናቸው እንዲሁም የመሳሰሉትና ሌሎች በርካታ ክፍተቶች ያሉት በመሆኑ ክቡር ሚኒስትር ይህንን ችግር ተረድተው ቻርተሩም ለአስተዳደሩ ካለው፣ ለህብረተሰቡ ካለው ፖለቲካዊ፣ አስተዳደራዊና ኢኮኖሚያዊ ፋይዳ አንጻር የእርምት እርምጃና ማሻሻያ እንዲደረግበት እጠይቃለሁ።
የሁለተኛው ጥያቄ የጋራ ገቢን ይመለከታል። የድሬዳዋ አስተዳደር የጋራ ገቢ ተጠቃሚ አይደለም። በመሆኑም አስተዳደሩ ለሚያከናውናቸው የልማት ስራዎች ከፍተኛ እንቅፋት እየፈጠረ ይገኛል። ስለዚህም ድሬዳዋ contribute በምታደርገው ልክ እንደ ማንኛውም ሌሎች አካባቢዎች ፍትሐዊ የሆነ የሀብት ክፍፍል እንዲኖራት የፌዴራል መንግስት ህጋዊ የሆነ ውሳኔ እንዲሰጥበት እጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አሽኔ አስቲን።
አመሰግናለሁ። የተከበሩ የኢፌዴሪ አፈ ጉባኤ፣ ከድርብ ድሎች በኋላ በምክር ቤቱ ለሚነሱ ጥያቄዎችና አስተያየቶች ምላሽ ለመስጠት በመካከላችን ለተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናዬን እያቀረብኩ ጥያቄዎቼን አቀርባለሁ። እንደሚታወቀው ለአንድ ሀገር እና አካባቢ እድገት ሰላምና መረጋጋት በጣም ወሳኝ ነው። በሀገራችን ውስጥ ህወሓት በመላው ሀገሪቷ ውስጥ ከፈጠረው የሰላም አለመረጋጋት እና አደጋ አንዱ ሲሆን ዜጎች ልማት ውስጥ እንዳይገቡ፣ መሰረተ ልማት እንዲወድም አድርጓል። ከዚህ ባለፈ በጋምቤላ አሁን በቅርቡ በተቋቋመው በደቡብ ምዕራብ ኢትዮጵያ ክልል ድንበሮች አካባቢ በተለይ ከደቡብ ሱዳን አዋሳኝ ድንበሮች ላይ ያለው አለመረጋጋት የረዥም ዓመታትን የወሰደ ነው። ከዚህ የተነሳ በአካባቢው ላይ ያሉት ህዝቦች ሰላም ባለመኖሩ ምክንያት ልማት ውስጥ ሊገቡ አልቻሉም። ይህም የሆነበት ምክንያት ከደቡብ ሱዳን እየተነሱ በተለምዶ ጥቃት የሚያደርሱ የሙርሌ፣ የቡሜ ጎሳዎች አሉ። በተደጋጋሚ እንደሚታወቀው ህፃናት ይዘረፋሉ፣ ከብቶች ይዘረፋሉ፣ ንብረት ይወድማል፣ ግድያዎች ይፈጸማሉ። ነገር ግን እየተወሰደ ያለው እርምጃ ይሄ ነው የሚባል አይደለም። በተለይ በቅርቡ በጋምቤላ ክልል በአኝዋ ዞንና በኑዌር ዞን በተደጋጋሚ ጥቃት ፈጽሟል። የሰው ህይወት አልፏል። ህፃናት ተዘርፏል። ከብቶች ተዘርፈዋል። ይህንን ችግር በዘላቂነት ለመፍታት መንግስት እየሰራ ያለው ስራ ካለ ለዚህ ምክር ቤት ማብራሪያ እንዲሰጠኝ እፈልጋለሁ። ሁለተኛ ማንሳት የሚፈልገው ክቡር ጠቅላይ ሚኒስትር እንደሚያውቁት ጋምቤላ ክልል በሀገራችን በተፈጥሮ ሀብት ከበለጸጉ ክልሎች አንዱ ነው። ማዕድናት አሉ፣ ሰፊ የእርሻ መሬት አለ፣ ውሃ አለ፣ ደን አለ። ነገር ግን በዚህ ክልል ውስጥ ያለውን ሀብት ባለፉ ዓመታት እንደሚታወቀው በጋምቤላ ክልል በኢንቨስትመንት ስም ክልሉን ላይ ልማት ተደርጎ ሀገራችን ሊጠቅም በሚችል መልኩ ከመስራት ይልቅ ትልቁ የተሰራው በህወሓት ዘመን የኢትዮጵያን ሕዝብ ገንዘብ መዝረፍ ነው የነበረው። ብዙ ጊዜ እንደሚነሳው ጋምቤላ ክልል መሬት ተዘርፏል፣ የሚል ቋንቋ ነው የሚነሳው። እንደኔ በጋምቤላ ክልል መሬት ስም የኢትዮጵያውያን ገንዘብ ነው የተዘረፈው። አሁን ባለው ሁኔታ ባንኮች አካባቢ ላይ ያልተመለሱ በጣም በርካታ ቢሊዮኖች በህወሓት ዘመን ተዘርፈዋል። በአንድ በኩል እነዚህ ገንዘቦች እንዲመለስ የሚደረግበት መንገድ፣ ሁለተኛ መሬቶቹ ለልማት እንዲውሉ ከማድረግ አኳያ እየተደረገ ያለው ጥረት ካለ፣ ሌላው ደግሞ በህገ መንግስታችን መሰረት ላይ preamble ኡ ላይ እንደሚቀመጥ የአንድ የፖለቲካና ኢኮኖሚ ማህበረሰብ መፍጠር ነው ይላል ኢትዮጵያ ውስጥ። ባለፉ ዓመታት ያየነው ግን ይሄ አይደለም የተሰራው። በህዝቦች መካከል የኢኮኖሚ ልዩነት disparity እንዲፈጠር ነው የተሰራው። ብድሮች የተሰጡት information መረጃ በነበራቸው ሰዎች፣ ትስስር ለነበራቸው ሰዎች ነው የተሰራው። አሁን ባለው ሁኔታ በተለይ በአርብቶ አደሮቹ አካባቢ፣ በጋምቤላ እንደ ጋምቤላ በሚመስሉ አካባቢዎች አካባቢ ይሄንን ለመፍታት በህዝቦች መካከል ተመጣጣኝ የሆነ ኢኮኖሚ እንዲመጣ ለማድረግ እየተደረገ ያለው ጥረት፣ በተለይ ክልሎቹ facilitator ከመሆን ብቻ ተሻግሮ ወደ አምራችነት፣ ወደ ለውጥ አካባቢዎቹ የሚደረገው ጥረት በፊት ህወሓት ይከተለው የነበረው ፖሊሲ በተለየ መንገድ እየተሰራ ያለ ስራ ካለ ማብራሪያ እንዲሰጡን ጥያቄን አቀርባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አለሳ መንገሻ።
አመሰግናለሁ ክቡር አፈ ጉባኤ። ክቡር ጠቅላይ ሚኒስትር፣ ለጥያቄዎቻችን መልስ ለመስጠት በመካከላችን ስለተገኙ እጅግ አመሰግናለሁ። ጥያቄዎች የሚከተሉት ናቸው። በድሉ ማግስት በመካከላችን ሊፈጠር የሚችል መከፋፈል በኢትዮጵያ ሕልውና ላይ ዳግም የከፋ አደጋ እንዳይጋርጥ ከወዲሁ ለመከላከልና ለማስወገድ እንዲቻል መንግስት የጀመረው ውይይት ፋይዳው የጎላ ነው። ውይይቱ ሲካሄድ የቆየው ከመንግስትና ከገዢ ፓርቲ አካላት ጋር በመሆኑ ተፎካካሪ ፓርቲዎች እድሉን አላገኙም። የውይይት ሰነዱ ሀገራዊ ፋይዳ እንደሚኖረው ስለምናምን ተፎካካሪ ፓርቲዎችም በባለቤትነት ግብዓታቸውን እንዲያካትቱ ለማድረግ ምን የታሰበ ነገር አለ? ሁለተኛ፣ የኢትዮጵያና የኤርትራ መንግስታት ለውጡን ተከትሎ በመካከላቸው ለ10 ዓመታት የነበረውን ሰላምም ጦርነትም ያልነበረበትን ሁኔታ ወደ ዘላቂ ሰላም ለማሸጋገር የወሰዱት እርምጃ በሁለቱም ሀገሮች ህዝቦች ዘንድ ያገኘው ተቀባይነት በደስታ እንባ የተገለጸ ነበር። ይሁን እንጂ ሂደቱን ለመቀልበስ የሚሹ ወገኖች ይህንን አዲስ ሰላማዊ ግንኙነት ለማጠልሸትና ለማሻከር ብዙ ጥረዋል። ሁለቱንም መንግስታት ወንጀለኞች ለማድረግም ሙከራቸው አልተቋረጠም። ይህንን ፈተና በማለፍ የሁለቱን መንግስታት ቀጣይ እርምጃ የበለጠ ውጤታማ እንዲሆን ለማድረግ ምን የታቀደ ነገር አለ? ሶስተኛ፣ አሸባሪ ህወሓት የለውጥ ሂደቱን ለመቀልበስ ከቻለም ኢትዮጵያን ለማፍረስ በማሰብ ካቀጣጠላቸው ግጭቶች፣ ከቀሰቀሰው ጦርነት፣ በጦርነቱም ህዝባችን ከደረሰበት እልቂትና የሀብት ውድመት፣ ሀገር አፍራሹን ኃይል ለመደምሰስ ከታየው ሀገራዊ ሀያል ርብርብ፣ የውጭ ኃይሎች ጫናና ጣልቃ ገብነት ከዚህ ሁሉ በኋላ ከተቀዳጀነው ድል፣ ከድሉ ማግስት እየተስተዋሉ ካሉ የድል ማግስት ፈተናዎች፣ ለቀጣዩ የሀገረ መንግስት ግንባታ ተግዳሮቶቻችን የሚረዳ ምን ሀገራዊ ትምህርት አገኘን? ይህንንስ ትምህርት ወደ ህዝቡ በጥልቀት ለማድረስ በጋራ መስራት ያለብን ተግባር ምንድን ነው? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ሙባረክ ኤልያስ።
አመሰግናለሁ። የተከበሩ ክቡር አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር የአሸባሪ ህወሓት ቡድን ሀገራችን ሳያስብ የተደቀነብንን ጦርነት የሀገራችን ክብርና ሉዓላዊነት ለመጠበቅ ክቡር ጠቅላይ ሚኒስትር ከሀገር መከላከያ ሰራዊታችን ጋር በአካል ግንባር በመገኘት ላደረጉት ተጋድሎና ታሪክ የማይረሳው ታሪክ በመስራታቸው በሀገራችን ሕዝቦች ስም እጅግ አድርጌ ለማመስገን እፈልጋለሁ። የተከበሩ ምክር ቤት አባላት፣ ክቡር ጠቅላይ ሚኒስትሩ አንዴ ብታመሰግኑልኝ። ያለኝን ጥያቄ እንደሚከተለው አቀርባለሁ። የሸኔ ታጣቂ ኃይሎች በምዕራብ ወለጋና በቤኒሻንጉል ጉሙዝ ክልል አካባቢዎች የሚያደርጉት እንቅስቃሴ መንገድ ከመዝጋት አልፎ አንዳንድ የኦሮሚያና የቤኒሻንጉል ጉሙዝ አጎራባች ወረዳዎች በመግባት የንብረት ዝርፊያ፣ የመፈናቀል፣ የህይወት መጥፋት ህዝቡ ለከፍተኛ የኢኮኖሚያዊ፣ የማህበራዊና ለበርካታ ችግሮች እየተዳረገ ይገኛል። ክቡር ጠቅላይ ሚኒስትር፣ ይህንን ችግር ለመቅረፍ መንግስት ያደረገውን ጥረት እጅግ የሚበረታታና የሚደገፍ ቢሆንም ችግሮች ግን በዘላቂነት ለመቅረፍ መንግስት ምን እየሰራ እንደሆነ ለተከበረው ምክር ቤት ዝርዝር ማብራሪያ ቢሰጠን የሚል ጥያቄ ለማንሳት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ጀማነሽ ወልደ ሚካኤል።
እሺ፣ አመሰግናለሁ። አመሰግናለሁ የተከበሩ አፈ ጉባኤ፣ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ያም ብቻ ሳይሆን እንኳን ደስ አሎት፣ እንኳን ለዛሬ ቀን አበቃዎት ለማለት እፈልጋለሁ። ምክንያቱም የሀገራችንን አንድነት ለማስጠበቅ የተሰራ ስራ ቀላል አልነበረም። ከግድቡም ጋር ተያይዞ የተሰራ አኩሪ ስራ ነበርና ታሪካዊ መሪ በመሆኑ እጅግ አድርጌ ለማመስገን እፈልጋለሁ። በመቀጠል ወደ ጥያቄ እሄዳለሁኝ። የሀገራችንን ኢኮኖሚ ከማሳደግ አኳያ ትልቁ ሀብት የሆነውን ሐይቆችን አልምቶ ለቱሪዝም ሀብትነት ለማዋልና የአካባቢውን ሕብረተሰብ ከድህነት ለማውጣት ለልማት ለማዋል ምን ታቅዷል? ለምሳሌ ትልቁ የሀገራችን ሀብት የሆነው እንደነሻላ፣ አቢጃታ፣ ላንጋኖ ሐይቆችን ከመጠቀም አንጻር እዚህ ጋር ማብራሪያ ቢሰጥበት የሚል ጥያቄ ስላለኝ ነው። ሁለተኛ ከዚሁ ጋር አያይዤ እንደምታወቀው በሀገራችን ተጨባጭ ሁኔታ የሕዝባችን የኑሮ ሁኔታ በተለይም በገጠሩ ክፍል ከድህነት ወለል በታች መሆኑ ይታወቃል። ይህን ችግር ለመቅረፍ ሲባል በሀገራችን በአንዳንድ አካባቢዎች ያለውን የማዕድን ሀብት በዘመነ መልኩ በመጠቀምና የህብረተሰቡን ችግር በተለይም የስራ አጡን ችግር ለመቅረፍ ወይ ደግሞ ለማፍታት ከማፍታት አኳያ ምን ታስበዋል? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አጎ ደባን።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን በመገኘቶ በራሴና በሚወክለው ሕዝብ ስም ላመሰግኖት እወዳለሁ። ክቡር ጠቅላይ ሚኒስትር፣ በሀገራችን ከውስጥ ከአሸባሪ ህወሓትና ጀሌዎቹ፣ ከውጭ ደግሞ የሀገራችን መበልጸግ የማይፈልጉ ኃይላት ከአሸባሪ ህወሓት ጋር ተመሳጥረው በሀገራችን ላይ የተሰነዘረብንን ጦርነት በወሳኝ መንገድ ሀገራችን እንድትመክት እርስዎ እስከ ግንባር ድረስ ዘልቆ በመሄድ ጦርነቱን በመምራት ሀገራችን አሸንፋ በአፍሪካውያን ዘንድ ከፍ ብላ እንዲታይና ኩራትም ጭምር እንድትሆን ለሰጡት በሳል አመራር ደግሜ ላመሰግኖት እወዳለሁ። በጦርነቱ ሂደት ውድ ሕይወታቸውን በጀግንነት ለሰዉ፣ ለቆሰሉ ክቡር ለሀገር መከላከያ ሰራዊት አባላት፣ ለፌዴራል ፖሊስ አባላት፣ ለልዩ ኃይል አባላት እንዲሁም ለሚሊሻና ህዝባዊ ጦር ታላቅ አክብሮት አለኝ። ከዚህ በመቀጠል ጥያቄን እንደሚከተለው አቀርባለሁ። እንደሚታወቀው በኢትዮጵያ የስኳር ልማት ኢንዱስትሪ ከተጀመረ ከግማሽ ምዕተ ዓመት በላይ ዕድሜ አስቆጥሯል። ሆኖም ኢንዱስትሪ በሚፈለገው ፍጥነት ልክ ባለማደጉ፣ የህዝብ ቁጥር መጨመርና ስኳርን በግብዓትነት የሚጠቀሙ ኢንዱስትሪዎች በከፍተኛ ሁኔታ ከመስፋፋት ጋር ተያይዞ የሀገሪቱ የስኳር አቅርቦትና ፍላጎት እየተጣጣመ አይደለም። ስለሆነም መንግስት ችግሩን በዘላቂነት ለመፍታት ከጂቲፒ 1 ጀምሮ ከህዳሴ ግድባችን ቀጥሎ ትልቅ ትኩረት የሰጠው ለስኳር ልማት ኢንዱስትሪ ነው። በዚህ መሰረት በርከት ያሉ ፕሮጀክቶች በአገሪቱ በተለያዩ ክፍሎች የተጀመሩ ቢሆኑም ሳይጠናቀቅ 10 ዓመት በማስቆጠሩ መንግስት ከለውጡ በኋላ ገምግሞ ባለፉት 3 ዓመታት ጠንካራ አመራር በመስጠቱ አብዛኛው ተጠናቆ ወደ ስራ ገብቷል። ይሁን እንጂ በደቡብ ኦሞ ዞን በሰላማጎ ወረዳ የሚገኘው ኦሞኩራ ስኳር ልማት ፕሮጀክት 1 በቀን 24,000 ቶን አገዳ እንዲፈጭ ታቅዶ ሚቴክ የተባለ ድርጅት ተረክቦ የፋብሪካውን ግንባታ 84% ከሰራ በኋላ የፋብሪካውን ወሳኝና ቴክኒካል የሆኑ ክፍሎችን መስራት ባለመቻሉ ውሉ ተቋርጧል። ሆኖም ውሉ ከተቋረጠ በኋላ ባለፉት 2 ዓመታት ምንም አልተሰራም። ከዚህ ጋር በተያያዘ ሌላው በደቡብ ኦሞ ዞን በኛንጋቶም ወረዳ የሚገኘው ኦሞኩራ ስኳር ልማት ፕሮጀክት 5ም በቀን 24,000 ቶን አገዳ ይፈጫል ተብሎ ታቅዶ በጄጄአይኢሲ በተባለ የቻይና ኩባንያ የፋብሪካውን ግንባታ 25% ብቻ ሰርቶ አሁን ላይ ግልጽ ባልሆነ ምክንያት ቆሞ ይገኛል። በሌላ በኩል ደግሞ የኦሞኩራ ስኳር ልማት ፕሮጀክት 5 የመስኖ ካናል ግንባታውን የፌዴራል ውሃ ስራዎች ድርጅት ጀምረው እሱንም አቁሞት ይገኛል። ስለዚህ ክቡር ጠቅላይ ሚኒስትር፣ እነዚህን ፕሮጀክቶች ማጠናቀቅ በአንድ በኩል ለዜጎች የስራ ዕድል የሚፈጥር ሲሆን፣ በሌላ በኩል ደግሞ የሕዝባችን የስኳር ፍላጎት በማሟላት ለሀገሪቱ ኢኮኖሚ ያለው ጠቀሜታ የጎላ ስለሆነ መንግስት ፕሮጀክቶችን ለማጠናቀቅ ምን አስቧል? ሌላው ደግሞ ፕሮጀክቶችን ተከትሎ የሰፈሩና የሚሰፍሩ አርብቶ አደሮችን ተጠቃሚ በሚያደርግ መልኩ የመስኖ ካናል ስራዎችን ባለመጠናቀቁ የኛንጋቶምና የሳላማጎ ወረዳ አርብቶ አደሮች ከፍተኛ ቅሬታ እያነሱ ስለሆነ ለህዝቡ ማብራሪያ ቢሰጥ እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ኢንጂነር ፋራ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ ለመስጠት በመካከላችን ስለተገኙ የተከበሩ ክቡር ዶክተር አብይ አህመድ አሊ የኢፌዴሪ ጠቅላይ ሚኒስትር ለማመስገን እወዳለሁ። ክቡር ጠቅላይ ሚኒስትር፣ በቅድሚያ ሀገራችን በውስጥና በውጭ ጠላት የተናበበ ቅንጅት ተደቅኖባት የነበረውን የህልውና አደጋ ለመቀልበስ መላው የሀገራችን ሕዝብ በተለይም የእርስዎ ቆራጥና በሳል አመራር፣ የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች በአንድነት በመሰለፍ ላደረጉት ተጋድሎና ለከፈሉት መስዋዕትነት ያለኝን ላቅ ያለ ክብርና ኩራትና ምስጋና ለመግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ አገራችን የህልውና አደጋ ተወጥራ ሁሉም ትኩረት አገር በማዳን ላይ በነበረበት ጊዜ በኦሮሚያና በደቡብ ክልል የተወሰኑ ዞኖች በተለይም በሶማሌ ክልል ሙሉ በሙሉ በሚባል ሁኔታ በተከሰተው የድርቅ አደጋ በሚሊዮኖች የሚቆጠሩ አርብቶ አደር ዜጎች እና የህልውናቸው መሰረት የሆነው እንስሳት ለከፋ ችግር ተጋልጦ ይገኛል። በሶማሌ ክልል የተከሰተው ድርቅ ባለፉት 40 ዓመታት ባልታየ ሁኔታ የከፋና በክልሉ ካሉት 11 ዞኖች በ10ሩ እንዲሁም ካሉት 93 ወረዳዎች 86ቱን ተከስቷል። አሁን በአደገኛ ሁኔታ እየተባባሰ መጥቶ ከ3 ሚሊዮን በላይ የሚሆኑ ዜጎች የዕለት ጉርሶ ጠባቂ ሲሆኑ ከ800 ሺህ በላይ እንስሳት ሞቷል። ከ1100 በላይ ትምህርት ቤቶች ተዘግተው ከ150 ሺህ በላይ ተማሪዎች በትምህርት ገበታቸው ላይ መገኘት እንዳልቻሉ የክልሉ ያለው መረጃ ይጠቁማል። ክቡር ጠቅላይ ሚኒስትር፣ ድርቅ በተከሰተ ቁጥር የኢኮኖሚ መሰረት የሆኑ እንስሳቶቹ ይሞታሉ። ከዓመታት ልፋት በኋላ ሲያገግምና እንስሳቱ ደርሰው ፍሬ መስጠት ሲጀምሩ እንደገና በድርቅ ይከሰትና ልፋቱ መና እያስቀረ አርብቶ አደሩን ከድህነት አዙሪት ውስጥ ሳይወጣ ለዘመናት የተጎሳቆለ ኑሮ ሲገፋ ኖሯል። አሁንም በዛው መከራ ውስጥ እየዳከረ ይገኛል። ክቡር ጠቅላይ ሚኒስትር፣ ከዚህ ጋር ተያይዞ ሁለት ጥያቄዎችን ማንሳት እፈልጋለሁ። አንደኛ፣ በአጭር ጊዜ አንጻር የተከሰተው ድርቅ ወደ ረሃብ ተሸጋግሮ የሰው ሕይወት እንዳይቀጥፍ እና በሞት አፋፍ ላይ የሚገኘው እንስሳቶቹ እንዳይሞቱ ለማድረግ መንግስት ምን አይነት ስራዎች እየሰራ እንደሆነ፣ ምን አይነት እቅድ እንዳቀደ እንዲብራራልኝ እጠይቃለሁ። ሁለተኛ፣ አርብቶ አደሩ ህዝባችን ለዘለቄታው ከተዘፈቀበት የድህነት አዙሪት እንዲወጣ ለማድረግ በመንግስት በኩል ምን አይነት ዘላቂ መፍትሄ እየተሰጠ ይገኛል? በመጨረሻም ለምስጋና ለማቅረብ ክቡር አፈጉባኤ እንዲፈቀድልኝ እጠይቃለሁ። ክብርት ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድርቅ በተከሰተበት አካባቢ በአካል በመገኘት ከህዝቡ ጋር ያላቸውን ችግር በመካፈል በላይ አገር አቀፍ፣ ዓለም አቀፍ መድረኮች ላይ በማውሳት የድርቁን ከፍተኛ ችግር ሌሎች የተለያዩ አገሮች ድርጅቶች የችግሩን ክፋት በማስረዳት ያደረጉትን አስተዋጽኦ ላቅ ያለ ምስጋና ማቅረብ እፈልጋለሁ። በመቀጠልም የክልሉ መንግስት የተከሰተውን ድርቅ ከፍተኛ ርብርብ እያደረገ ድርቁን የተጎዱን ህብረተሰብ ክፍል ለመርዳት እያደረገ ያለው ርብርብ ላቅ ያለ ምስጋና ለማቅረብ እወዳለሁ። በመጨረሻም የተለያዩ የሀገራችን ክልሎች፣ ሁለት የከተማ አስተዳደሮች፣ አገር አቀፍና ዓለም አቀፍ የግብረ ሰናይ ድርጅቶች፣ ባንኮች፣ ግለሰቦች በአይነትና በገንዘብ የተጎዳውን ህዝብ ድጋፍ እያደረጉ ያሉትን ላቅ ያለ ምስጋና ለማቅረብ እወዳለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ዶክተር ኑርዘማን ጅብሪል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ከምክር ቤት አባላት ለሚነሳው ጥያቄ ለመመለስ በመካከላችን በመገኘታቸው የላቀ ምስጋና እያቀረብኩ ጥያቄን በንባብ እንደሚከተለው አቀርባለሁ። ሀገራችን ከለውጡ ወዲህ በጠቅላይ ሚኒስቴራችን ጠንካራ አመራር በአንድ በኩል በሀገሪቱ ላይ ከውስጥም ከውጭም የተጋረጠውን አደጋ በከፍተኛ ብቃት በመመከት እና በሌላ በኩል ፈጣን የኢኮኖሚ እድገት ለማስመዝገብ እና ሁለንተናዊ ብልጽግናን ለማረጋገጥ ዘርፈ ብዙ የኢኮኖሚ ማሻሻያዎች እየተደረገ መሆኑን እገነዘባለሁ። ከዚህም ውስጥ ለዘመናት የኢኮኖሚያችን እድገት ማነቆ የሆነው የዘልማድ የሎጂስቲክ አሰራር ወደ ላቀ የዘመናዊ የሎጂስቲክ አሰራር ለማሸጋገር የብሔራዊ ሎጂስቲክ ስትራቴጂያችን አንዱ ነው። በሀገራችን በተከታታይ እያደገ የመጣውን የኢኮኖሚ እድገት ጋር ተያይዞ የወጪና የገቢ ንግድ እንዲሁም የሀገር ውስጥ የምርት ፍላጎት እና እንቅስቃሴ በከፍተኛ ሁኔታ እያደገ መጥቷል። ይህን የምርት ፍላጎት እድገት እንደ መልካም አጋጣሚ በመጠቀም የምርት እንቅስቃሴን ወይንም ፍሰትን ያልተገባ ጥቅም ለማግኘት ሲሉ የሚያስተጓጉሉ፣ የአቅርቦት ትስስሩን የሚያንዛዙ እና ምርትን የሚደብቁ አካላትም እንደዚሁ እያደገ መምጣቱ ህብረተሰቡን፣ ኢኮኖሚውን እና በከፍተኛ ሁኔታ እየጎዱት ይገኛሉ። በተጨማሪም የሎጂስቲክስ ዘርፉ እያደገ የመጣውን ኢኮኖሚ መሸከም የማይችል ዘርፈ ብዙ ችግር ያለበት ነው። ለምሳሌ ከዓለም አቀፍ የሎጂስቲክ አፈጻጸም መመዘኛ ስታይ ከ160 ሀገራት እንደ World Bank 2016 ባወጣው ዘገባ 126ኛ ደረጃ ላይ ትገኛለች። ይህ ማለት ከፍተኛ የሎጂስቲክ ወጪ፣ በጣም ዝቅተኛ ፍሰት፣ አስተማማኝ ያልሆነ የምርት ክትትል፣ በጣም ዝቅተኛ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አጠቃቀም ጋር ተዳምሮ የውጭ ንግዳችን በከፍተኛ ሁኔታ ከመጉዳቱም በተጨማሪ ለውጭ ቀጥተኛ ኢንቨስትመንት ዋነኛ መመዘኛ መስፈርት በመሆን በኢኮኖሚያችን ላይ የሚያሳድረው ተጽዕኖ ዘርፈ ብዙ ነው። ክቡር ጠቅላይ ሚኒስትር፣ የሎጂስቲክስ ዘርፉ የኢኮኖሚውን እድገት ያሳለጠ፣ ቀልጣፋ፣ ወጪ ቆጣቢ፣ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የታገዘ እና ዓለም አቀፍ ደረጃውን የጠበቀ የሎጂስቲክስ ተቋማትን እና አገልግሎት እንዲኖረን፣ አንደኛ፣ አጠቃላይ የሎጂስቲክስ መሰረተ ልማት ዝርጋታን በተመለከተ የንግድ ሎጂስቲክስ or trade logistics ተቋማትን ከማስፋፋት፣ ሶስት፣ የኤሌክትሮኒክስ ግብይት ኦንላይን ግብይት በሚያግዝ መልኩ፣ አራት፣ ምቹ የውስጥና የውጭ ገበያ ትስስርን ለአምራቹ እና ለተጠቃሚው የሚፈጥር፣ አምስት፣ የምርት አቅርቦት ሰንሰለትን ከምዝበራ፣ ከመንዛዛትና ከንግድ አሻጥር የጠበቀ ዘርፉን ለማሳደግና በግል ተቋማት እየተደረጉ በመንግስትና በግል ተቋማት እየተደረጉ ያሉ ጥረቶች በተመለከተ ማብራሪያ እንዲሰጡ በአክብሮት እጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ክብነሽ ሽፈራው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያ የሕዝብ ድል የሆነውን ኢትዮጵያ በሕዝቦቿ ሀብት ብቻ ሰርታ ማሳየት የምትችል ሀገር መሆኗን የሚያሳይ ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ኃይል ማመንጨት ስራ እንዲጀምር ለሰጡት ቆራጥ መሪነት በወከልኩት በጌዴኦ ሕዝብ ስም ሊያመሰግን ፈልጋለሁ። ጥያቄን በንባብ እንደሚከተለው አቀርባለሁ። መንግስት ችግር ፈቺ የሆኑ በርካታ ፕሮጀክቶችን ቀርጾ እየሰራ እንደሆነ ይታወቃል። ከእነዚህ ፕሮጀክቶች መካከል የኢንዱስትሪ ፓርኮች ይጠቀሳሉ። እንደሚታወቀው በየአካባቢው የተጀመሩ፣ ግንባታቸው በሂደት ላይ ያሉ እንዲሁም ግንባታቸው የተጠናቀቁ ነገር ግን ወደ አገልግሎት መስጠት ያልገቡ በርካታ ኢንዱስትሪ ፓርኮች ይገኛሉ። እነዚህ ኢንዱስትሪ ፓርኮች በየአካባቢው ለሚገኘው ሕዝብ በተለይም ለአርሶ አደሮች ምርታቸውን በቅርበት በተሻለ ዋጋ ሽጠው ኑሯቸውን ለመቀየር ካለው ፋይዳ አንጻር እንዲሁም ለስራ አጥ ወጣቶች የስራ እድል ከመፍጠር ካለው ጠቀሜታ አንጻር እነዚህ ግንባታቸው የተጠናቀቁ ኢንዱስትሪ ፓርኮች ፈጥነው ወደ ስራ እንዲገቡ መንግስት ምን አቅዷል? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ፕሮፌሰር መሐመድ አብዱ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ጥያቄያችንን ለመመለስ በመካከላችን ስለተገኙ ከልብ አመሰግናለሁ። ጥያቄዎችን እንደሚከተለው በጽሁፍ አቀርባለሁ።
ሀገራችን ከውስጥና ከውጭ ባሉ ጠላቶች የተከፈቱባትን አስከፊ ጦርነት ሕዝባችን በኢትዮጵያዊ የጀግንነት ወኔና በአንድነት በአንድ ላይ ሆኖ በቆራጥ አመራር በመመራትና በፈጣሪ እገዛ ይህንን የህልውና ጦርነት የመጀመሪያውን ምዕራፍ በድል አጠናቋል። ዘላቂ ሰላም ለማምጣት የሚያስችል ሁለተኛው ምዕራፍ እንደሚኖር እንደተጠበቀ ሆኖ ግን ገና ያልተነካ ሌላ ጦርነት ይጠብቀናል ብዬ አምናለሁ። ይኸውም በአደገኛ ሁኔታ በተንሰራፋው ሙስና ላይ መደረግ ያለበት ጦርነት ነው። ሙስና የሀገራችንን እሴት የናደ፣ ህብረተሰቡን ያማረረ፣ ኢኮኖሚን ያላሸቀ ከፍተኛ ካንሰር እየሆነ ነው። ከአፍንጫችን ስር ካለችው ሰበታ ከተማ ጀምሮ አገሪቱን አዳርሷል። ጥያቄ፣ የፌዴራልና የክልል መንግስታት በጋራ በሙስና ላይ ጦርነት ለማወጅ ምን እቅድ አላቸው? እንደ ህልውናው ጦርነት ህብረተሰቡን አስተባብሮ መቼ ነው የሚዘመተው? ክቡር ጠቅላይ ሚኒስትር፣ ክቡር ጠቅላይ ሚኒስትር፣ ሙስናን የምንዋጋበት አንዱ ምክንያት የሀገር ሀብት ብክነትና ምዝበራ መሳሪያ ስለሆነና ይህንኑ ለመታገልም ጭምር ነው። የብክነት ነገር ሲነሳ ደግሞ ወጪ ቆጣቢነት አንዱ የብክነት መታገያ መንገድ ሆኖ እናገኘዋለን። ይህ ማለት አገራችን አሁን ባለችበት ነባራዊ ሁኔታ በአሁኑ ወቅት ወጪ ቆጣቢ አሰራር መከተል አማራጭ የሌለው ጉዳይ ነው። ለዚህም ነው ክቡር ጠቅላይ ሚኒስትር ባለፈው መስከረም ወር መጨረሻ ላይ ሚኒስትሮችን ሲያሾሙ ወጪ ቆጣቢ አሰራር እንዲከተሉ በዚህ ምክር ቤት ፊት መመሪያ ሲሰጧቸው የነበረው። ይህን ወሳኝ መመሪያ ሚኒስትሮቻችንም ሆኑ ከበታች ያሉ ሌሎች አስፈጻሚ አካላት ምን ያህል ተዋህዷቸው እየተከበሩት ነው? እንደሚታወቀው የመንግስት መስሪያ ቤቶች ሰኔ ወር ሲደርስ ዓመቱን በሙሉ ያልተጠቀሙበትን ገንዘብ ባጀት እንዳይመለስ በሚል የሚፈልጉትንም ሆነ እምብዛም የማይፈልጉትንም ለመግዛት የዕቃ ግዢ ሩጫና ወጪ የሚያስወጡ ወርክሾፖችና ስብሰባዎችን ማካሄድ የተለመደ ነው። በዕቃ ግዢ ሳቢያ ሌብነቱም ይጧጧፋል። ይህ እንዳይሆን ሚኒስቴር መስሪያ ቤቶች አስቀድመው የተመደበላቸውን ባጀት በወጪ ቆጣቢነት መርህ ከልሰው በጣም ለስራቸው በአንገብጋቢነት የሚያስፈልጋቸውን ባጀት ለይተው ለገንዘብ ሚኒስቴር ተመላሽ እንዲያደርጉ ቢደረግና በአንገብጋቢነት የማያስፈልጋቸውን ባጀት ለይተው ለገንዘብ ሚኒስቴር ተመላሽ እንዲያደርጉ ቢደረግና እነርሱም ይህ የስራቸው ውጤት ግምገማ መስፈርት አንዱ መሆኑን አውቀው እንዲሰሩ ቢደረግ፣ በዚህ የተገኘው ገንዘብ ደግሞ በአንድ ቋት ቢሰበሰብ የበጀት deficit ን በተወሰነ ደረጃ መሸፈን የሚቻል አይመስለዎትም? ይህ አይነት ሙከራ ተደርጓል ወይ ወይም ለማድረግ ታስቧል ወይ? ክቡር ጠቅላይ ሚኒስትር፣ የጠቅላይ ሚኒስትር ኃላፊነቱን ከተረከቡ ጊዜ ጀምሮ የሚያደርጉትን ከፍተኛ ጥረትና ይህችን ሀገር ለማሻገር የሰነቁትን ራዕይ በጣም አደንቃለሁ። እንዲሳካልዎትም የዘወትር ምኞቴና ጸሎቴ ነው። ሌሎቹ ባልደረቦቼ ምስጋና አቅርበዋል። እኔ ደግሞ ከምስጋና በተጨማሪ አላህ ያግዞት፣ አላህ ይርዳዎት፣ አላህ ይጠብቆት እያልኩ ጥያቄን እያጠናቀቅኩ ለክቡር አፈ ጉባኤ፣ የተከበሩ አፈ ጉባኤ፣ ይህ የጥያቄና መልስ session ወይም መድረክ የበለጠ ውጤታማ እንዲሆንና ለወደፊት ሊደረጉ አንድ አጭር ማሳሰቢያ ቢፈቅዱልኝ፣ ጠቅላይ ሚኒስትሩም ስለሚመለከት እንደው ቢፈቅዱልኝ ብዬ ነው። አጭር፣ በጣም አጭር፣ 1 ደቂቃ የማይፈጅ ነው። ምንድን ነው ይህ የ session formal ነው፣ በጣም formal ነው። የተወሰነ ጥያቄ ካለው ጊዜ አንጻር 20 ሰው ነው የሚፈቀደው። እንደዚህ በዚህ እምነት ከሄድን ከ6 ወር በኋላ ደግሞ ሌላ session ሲኖር 20 ሰው፣ 40 ሰው ማለት ነው በአመት የሚደርሰው። በ5 ዓመት 200 ሰው፣ የምክር ቤት አባላት ያሉት 500 በላይ። ስለዚህ ምንም ሳይናገር ወደ ክልሉ የሚመለስ ይኖራል ማለት ነው። እኔ እንዳጋጣሚ ከእድለኞች አንዱ ስለሆንኩ ነው። እና ምን ለማለት፣ ስለዚህ መፍትሄ ብዬ የማስበው ክቡር ጠቅላይ ሚኒስትር እንዲያስቡበት የምፈልገው ከዚህ ከ formal session ኑ በተጨማሪ ሌላ informal session ቢኖር፣ informal session ደግሞ በጣም አመቺ ነው። ምክንያቱም አንደኛ በስነ ስርዓትና በትን የተገደበ አይደለም። ሰው በነጻ ሀሳቡን ይገልጻል። Informal የሆነ በአመት ሁለት ጊዜ እንደዚህ ቢዘጋጅ፣ ሻይና ቡናም ኖሮ፣ ምክንያቱም ሻይና ቡና ላይ ሰው relax ሲያደርግ ሀሳቡን በግልጽ ለመግለጽ ይረዳል እና ከዚህ ከ formal ወጣ ያለ informal session ቢያዘጋጁና ቢያስቡበት የሚል አመሰግናለሁ።
እናመሰግናለን። ማሳሰቢያውን ማስታወሻ ይዘናል ለማለት ነው። እሺ፣ በመቀጠል በተነሱ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።